ወደ መጨረሻው ጥንቅራችን አልፈናል። የሐዋሳ ከተማ አስተዳደር ከንቲባ ሲዳማ ብሔራዊ ክልላዊ መንግስት 10ኛው የኢትዮጵያ ክልል ሆኖ መደራጀቱን አስመልክቶ የእንኳን ደስ አለን መልእክቱን አስተላልፏል። ይህንኑ ወቅታዊ ጉዳይ አስመልክቶም በተለይ ለኢቢኤስ አዲስ ነገር የከተማ አስተዳደሩም ከንቲባ አቶ ጥራቱ በየነ መግለጫ ሰጥተዋል።
በቅድሚያ ያው ለመላው የሲዳማ ሕዝብና በዚህ ጥያቄ ላይ የተሳተፉ አካላትን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ይሄ ውጤት ለሀገራችን ሕዝቦችም፣ ለሀገራችን ብሔር ብሔረሰቦችም፣ ለፌዴራል ስርዓቱም፣ አሁን ላለው ለውጥም ትልቅ ድልና ውጤት ነው።
በኢትዮጵያ 10ኛው ክልል ሆኖ የሲዳማ ብሔራዊ ክልላዊ መንግስት መደራጀት በከተማው ነዋሪዎች ላይ የሚያሳድረው የተለየ አሉታዊ ተጽዕኖ የለም ያሉት ከንቲባው፣ ይልቁንም አዲሱ መዋቅር ለሕዝቡ የተሻለ አስተዳደርና አገልግሎት ለማምጣት እድል የሚፈጥር ነው ሲሉም በዚሁ ጊዜ ተናግረዋል።
በከተማችን ነዋሪዎች ላይም ይሁን በሌሎች ብሔር ብሔረሰቦች ላይ ይሄ የክልል የመሆን ጥያቄው የሚያመጣው የተለየ ተጽዕኖ የለም። የከተማችን ነዋሪዎች አሁን በሚፈጠረው አደረጃጀት ውስጥ በተገቢው የሚሳተፉበት፣ ፍትህ በእኩልነት የሚረጋገጥበት፣ ያለ አድሎ አገልግሎት የሚያገኙበት፣ የህግ የበላይነት የሚረጋገጥበት ጠንካራ ክልል ለመመስረት ነው። ይልቁንም ይሄ መልካም አጋጣሚ፣ ይሄ አደረጃጀት የበለጠ አገልግሎት ለመስጠት ምቹ እድል ይፈጥራል። ፈጣን የሆነ የኢንቨስትመንት እድገት እንዲኖር ምቹ ሁኔታን ይፈጥራል። ባለሀብቶችን ለመሳብ ምቹ ሁኔታ ይፈጥራል። ስለዚህ አሁን ያለውን ባለሀብት ብቻ ሳይሆን በተጨማሪም ሌሎች ባለሀብቶችን የምንስብበትን አሰራሮች ለመዘርጋት እድል የሚሰጥ ስለሆነ ከተማችን ውስጥ ያሉ ብሔር ብሔረሰቦች፣ ነጋዴዎች፣ የውጭ ዜጎች ሁሉ አሁን በተፈጠረው የአዲስ የክልል አደረጃጀት ይበልጥ ተጠቃሚ የምትሆኑበት፣ በአገልግሎቱም ይሁን በሌሎች መስኮች በባለቤትነት አብረን የምንኖርበት ከተማ ሆኖ ነው የሚቀጥለውና ለእናንተም ለሁሉም ከዚህ በኋላም ወደ ከተማችን ለመምጣት ለሚያስቡ ሁሉ ምቹ ሁኔታ የበለጠ የተፈጠረ መሆኑን በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
የሲዳማ ሕዝብ ብሎም ደግሞ የሐዋሳ ከተማ ነዋሪዎች ለበርካታ ዓመታት ጥያቄውን ሲያነሱት የቆዩት ቢሆንም፣ በተለይ ግን ላለፉት 2 ዓመታት የክልልነት ጥያቄያቸውን በተለያየ መንገድ ለማቅረብ ያደረጉት ትግል ሙሉ ትኩረታቸውን ወስዶ የቆየ መሆኑን የተናገሩት ከንቲባው፣ አሁን የጥያቄውን መመለስ ተከትሎ ሕዝቡ ፊቱን ወደ ልማቱ እንዲያዞርም ጥሪያቸውን አቅርበዋል።
ቀጣይ በሚደረገው በተለይ የስልጣን ርክክቡ ተከናውኗል። ቀጥሎ መንግስት ተመስርቶ ደግሞ ተቋማት ተደራጅተው ወደ አገልግሎት ነው የምንገባው። በዚህ ሂደት እንግዲህ ላለፉት 2 ዓመታት ወጣቱ፣ ምሁሩ፣ አርሶ አደሩ ሁሉም ክልል ለመሆን በሚደረገው ትግል ውስጥ ሲሳተፍ ነው የነበረው። በዚህ መነሻ ከመደበኛ ስራው፣ ከመደበኛ ልማት እንቅስቃሴው ተነጥሎ የቆየበት ጊዜ ቀላል አይደለም። ስለዚህ ያለኝ መልእክት ወጣቱ፣ ምሁሩም፣ በየትኛውም መስክ ላይ ያለው የህብረተሰብ ክፍል አሁን ጥያቄው መልስ አግኝቷል። ስለዚህ ፊታችንን ወደ ድህነትን ወደ ማጥፋት ነው የምናደርገው።